ሰላም ጤና ይስጥልኝ የተወደዳችሁ የሮሃ ቤተሰቦች፣ ይህ የማዕዛ እንግዳ የተሰኘው ፕሮግራማችን ነው። በዛሬ ፕሮግራማችን የሰብአዊ መብት ተሟጋቾች ማዕከል ዳይሬክተር የሆኑትን አቶ ያሬድ ኃይለማርያምን ይዘን ቀርበናል። በዛሬ ፕሮግራማችን በወቅታዊ የአገራችን ጉዳዮች እንዲሁም ደግሞ በተለያዩ ቦታዎች እየሆኑ ስላሉት የሰብአዊ መብት ጥሰቶች ጉዳይ አንስተን የምናወራ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። አቶ ያሬድ እንግዳዬ ስለመሆን ፈቃደኛ ስለሆኑ አመሰግናለሁ።
መዓዛ፣ እኔም ከእስር ቤት ወጥተሽ እንደገና በድጋሚ ስቱዲዮ ውስጥ ስላገኘሁሽ በጣም በጣም ደስ ብሎኛል። እሱን ሳልገልጽ መጀመር አልፈልግም እና የሮሃ እንግዳም ስላረግሽኝ ደግሞ ክብር ነው የሚሰማኝ።
በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እኔም እንግዲህ ማመስገን ከሆነ ለእኔም ሆነ ለተለያዩ የፖለቲካ የእስረኞችና ሌሎችም ጉዳዮች ላይ ድርጅታችሁም አንተም እንደ ግለሰብ ላደረጋችሁት ነገር በጣም አመሰግናለሁ። እንግዲህ እስቲ ወደ ጉዳያችን ንግባና በሰብአዊ መብት አጠቃላይ ከሰብአዊ መብት ጥሰት ጋር በተያያዙ ጉዳዮች ላይ ከ24 ዓመታት በላይ እንደሰራችሁ አውቃለሁ። ብዙ ቦታዎች ላይ እንደተሳተፉ አውቃለሁ። እንደው አሁን ያለንበትን ነባራዊ ሁኔታ በማህበራዊ ሚዲያዎችም በተለያዩ ሚዲያዎችም ላይ ይገልጹታል። የኢትዮጵያ ነባራዊ ሁኔታ በተለይ ደግሞ ከልምድ በመነሳት አሁን ያለንበት የሰብአዊ መብት አያያዝ ጉዳይ እንዴት ይገመግሙታል?
ውይይታችን በአንተ ይቀጥል ማሳሰቢያ ነው። ጥሩ ጥያቄ ነው። ኢትዮጵያ ውስጥ ኢትዮጵያ ለረጅም ዓመት የምትታወቀው የሰብአዊ መብት አያያዟ በዓለም አቀፍ ደረጃም በጣም ዝቅተኛ የሆነ የሰብአዊ መብት record ካላቸው አገሮች አንዷ ነች። ለረጅም ዓመት ጋዜጠኞች በገፍ የሚታሰሩበት፣ የፖለቲካ አቋም የሚያራምዱ፣ የተለየ የፖለቲካ አስተሳሰብ ያላቸው ሰዎች በብዛት የሚታሰሩበት እና ህወሓት ይመራው የነበረው ኢህአዴግ በጣም ይወቀስ የነበረው የፖለቲካ ምህዳሩን በማጥበብ ብቻ ሳይሆን ሙሉ በሙሉ በመዝጋት ወደ ለየለት አምባገነናዊ ስርዓት የገባበት stage ነበር እና ከዛ ተላቀቅን ብለን ወጣቶች በከፈሉት መስዋዕትነት ደግሞ ለውጥ ሊባል የሚችል ነገር በዛው በመንግስት ውስጥ የተደረገ የስልጣን ሽግሽግ ተስፋ ጭሮልን ነበረ። ተስፋው የኢትዮጵያ ውስጥ ሰብአዊ መብት የሚጣስባቸው ምክንያቶች ይነጥፋሉ፣ ሰብአዊ መብት ይከበራል፣ የፖለቲካ ምህዳሩ የሲቪክ ምህዳሩ ይሰፋል። ለዛም ደግሞ እንደ ምልክት የሚሆኑ በርካታ የፖለቲካ እስረኞች ተለቀው ነበር። የህግ ማዕቀፎች፣ አፋኝ የተባሉ የህግ ማዕቀፎች፣ የጸረ ሽብር ህጉ፣ የሲቪክ ማህበረሰብ ህጉ ተሻሽለው ነበር። Even ህጎቹ የተሻሻሉበት መንገድ consultation የነበረው፣ ምክክር የነበረው ምናምን ስለነበረ ጥሩ ጥሩ ምልክቶች መጥተው ነበር። ግን አብሮ ደግሞ በዛው ልክ ከመቼውም ጊዜ በላይ የህወሓት በ27 ዓመት አንድ ጉልበተኛ የነበረባት ኢትዮጵያ 9 10 አዳዲስ ጉልበተኞች አፍርታ በየመንደሩ ሰብአዊ መብት የሚጥሱ፣ ዜጎችን የሚያፈናቅሉ፣ ተደራጅተውም በተለያየ መንገድ አሰቃቂ ግድያ የሚፈጽሙ ኃይሎች ደግሞ እንደገና እንደ አዲስ የመጡበት አስፈሪ ወቅት በዚህ 3 ዓመት ውስጥ አስተናግደናል። እጅግ በጣም አስከፊ የሚባሉ፣ ምናልባትም በረጅም ጊዜ በሰብአዊ መብት ማጣራት ስራ ውስጥ በጥሰቶቹ ባህሪ እንዲህ አይነት የሰብአዊ መብት ጥሰቶች ሰምተንም አይተንም የማናውቃቸው አይነት የመብት ጥሰት አይነቶች፣ በአንድ ጊዜ በመቶዎች የሚቆጠሩ ሰዎች የሚገደሉበት፣ በአንድ ጊዜ ሚሊዮኖች ከቀያቸው የሚፈናቀሉበት፣ በርካታ ሴቶች ለወሲባዊ ጥቃት በደቦ ሴቶችን የማጥቃት አስጸያፊ የነውር አድራጎቶች የተፈጸሙበት፣ የሰው ሰውነት ተቆራርጦ በየሜዳው የተገደሉ ሰዎች እንኳን እንዳይቀበሩ የተከለከለበት፣ ብዙ የጅምላ atrocities፣ ከዛ በኋላ ደግሞ ጦርነቱ ከመጣም በኋላ ደግሞ ያ የመብት ጥሰት በከፋ ሁኔታ ተባብሶ ነው የቀጠለው። እና በትግራይ ክልል ላይ የደረሰው ውርጅብኝ፣ በአማራ ክልል ላይ የደረሰው ውርጅብኝ፣ አፋር ላይ የደረሰው ውርጅብኝ፣ ኦሮሚያ ክልል ውስጥ በሚኖሩ የሌላ አካባቢ ተወላጆች፣ በተለይ ደግሞ ከአማራ ብሔረሰብ ተወላጅ የሆኑ ሰዎች ላይ የደረሱት ጥቃቶች፣ ቤኒሻንጉል ጉሙዝ ውስጥ የደረሰው የጥቃት መጠን ኢትዮጵያ ውስጥ ወደ ኋላ ለረጅም ዓመት ብትመለሽ እንኳን በመጠንም በጭካኔ ባህሪም በአጥቂዎቹ actor ኦቹ፣ ይሄ perpetrators በሚባሉት አካላት ብዛትም እንዲህ አይነት ፈታኝ የሆነ የሰብአዊ መብት አያያዝ ሁኔታ ገጥሞን የሚያውቅ አይመስለኝም።
መልካም፣ እንደው ዘርዘር አድርገህ አይተዋል በየቦታው የተፈጠሩት ነገሮች። እኛም እንደው pain ኡን በደንብ የሚታወቅ ነው። ከሌላው ጊዜ በጣም የሚለየው ብዙ የሰብአዊ መብት ተቋማት እንደገና ሚዲያዎችም እንደዚህ ነገሮችን በደንብ ያጋልጣሉ ከበፊቱ በተሻለ ብዬ አስባለሁ። ነገር ግን ከጊዜ ወደ ጊዜ ጉዳዩ worse እየሆነ እንጂ የመጣው እልባት እያገኘ አልመጣም። አንዳንዴ ተዳፍነው የሚቀሩ ነገሮች ሲሆኑ የተሟጋቾችን ጥያቄ ውስጥ ያስገባችኋል። የሚዲያዎች አቅም ውስንነት ምናምን እያለን ልናነሳ እንችላለን። ነገሮች ከበፊቱ በተለይሻለ ሁኔታ አሉባልታ ሳይሆን በተግባር የታየውን ነገር በአደባባይ የሚያቀርቡ ሚዲያዎች ባሉበት፣ እናንተ አይነት ተቋሞች ባሉበት፣ እንደዚህ ግን መጠኑንም ጭካኔውንም እየጨመረ የሄደበት ምክንያት እናንተ ገምግማችሁታል ወይ?
አዎ፣ በየጊዜው ከምናወጣቸውም ሪፖርቶች፣ በየቦታው ከምንሰጣቸው መግለጫዎች አንጻር እንዲህ ያሉትን ነገሮች በደንብ አብረን እናያቸዋለን። የዓለም አቀፍ የሰብአዊ መብት ድርጅቶች የሚያወጧቸውንም ሪፖርቶች ታያለሽ እና በዛ ላይ የሚጠቀሱ በዋናነት እነዚህ ግጭቶች ለመባባሳቸው ምክንያት ናቸው የሚባሉ ሁለት ሶስት ምክንያቶች፣ ብዙ factor ኦች ሊኖሩ ይችላሉ። ዋና ዋና የሚባሉትን መጥቀስ ይቻላል። አንደኛው ባለፉት በእነዚህ 3-4 ዓመት ውስጥ በመንግስት በኩል ሰብአዊ መብትን በማስከበር ብቻ ሳይሆን በጠቅላላ የህግ የበላይነትን በሀገሪቷ ውስጥ በማስከበር ረገድ በጣም የወረደ የወረደ performance ነው የታየው እና የጉልበተኛም የሚበዛው ለዛ ነው። ህግ ያስፈለገው፣ መንግስት ያስፈለገው አንድን ሀገር፣ አንድን ህዝብ በህግ አግባብ የማስተዳደርና ይሄ በእንግሊዝኛውም የ monopoly of violence ለአንድ አካል ብቻ ነው የሚሰጠው፣ ለመንግስት ነው። አሁን ግን ያንን የመንግስትን በህግ ቅርጽ የያዘውን፣ በህግ የታነጸውን power ብዙ መንደርተኞች ሁሉ የዛ ስልጣን ባለቤት ሆነዋል። ስለዚህ ጉልበተኛው በዝቷል። መንግስት ያንን ማስከበር አልቻለም። የህግ የበላይነት ማስከበር አለመቻል፣ እሱ ለምን ሆነ የሚለው ሌላ ራሱን የቻለ ምክንያት፣ ብዙ ነገሮች ልናነሳ እንችላለን። አንድ እሱ ነው። ሁለተኛው ከዚሁ ጋር ከህግ የበላይነት ጋር ተያይዞ ያለው ችግር አሁንም በመንግስት በኩል ይሄ የ culture of impunity፣ አጥፊዎችን ያለመጠየቅ በአግባቡ በሰዓቱ፣ ለምሳሌ ገና ከመነሻው እንዲህ ያሉ ምልክቶች ሲታዩ የመጀመሪያው ጥፋት ላይ የተሰማሩ የመንግስት አካላት ውስጥ፣ በመንግስት መዋቅር ውስጥ ያሉ ሰዎች ሊሆኑ ይችላሉ፣ non state actors ሊሆኑ ይችላሉ። ምንድን ነው የተወሰደው እርምጃ? ምን ተደረገ? ለምንድነው ጥቃቶች የማይቆሙት? የዛሬ 3 ዓመት ወይዘሮ ሙፈሪያት የሰላም ሚኒስትር በነበሩ ጊዜ የቅድመ ማስጠንቀቂያ system ሁሉ ዘርግተናል ብለው በዜና በሰበር ዜና መልክ ነው የተነገረው። አደጋዎችን ቀድሞ የሚጠቁም። የት ሄደ ያ system? እሳቸው ያን ባሉ በሳምንቱ፣ በምኑ፣ በወሩ፣ በምኑ ተከታታይ እና ምናልባትም ብዙ ተደጋጋሚ ጥቃቶች ተፈጽመዋል። ስለዚህ ይሄ መንግስት ሰብአዊ መብትን በማስከበርም በማክበርም እና እንዲስፋፉ በማድረግም ረገድ የተጣሉበትን ዓለም አቀፋዊ ህገ መንግስታዊ ኃላፊነቶች በአግባቡ አለመወጣቱ የጥቃቱን መጠንና በዛ ጥቃት ላይ የሚሰማሩትን ኃይሎች መጠን እንዲሰፋ አድርጎታል። ጥቃቱን በመላ ሀገሪቷ ሰፊ ቦታ እንዲይዝ አድርጓል። ከዛ በኋላ ደግሞ የሰሜኑ ግጭት መነሳት ደግሞ እንደ ማይካድራ፣ አክሱም ላይ የተፈጸሙ የኢትዮጵያ ሰብአዊ መብት ኮሚሽንና የ UN ያወጧቸውን ሪፖርቶች አይተሻል። አማራ ክልል፣ አፋር ክልል በጣም የሚዘገንኑና በዓለም አቀፍ ሕግ በጦር ወንጀል፣ በ crime against humanity እና በመሳሰሉት አይነት ከፍተኛ ወንጀሎች የሚያስጠይቁ ጸያፍ የወንጀል አድራጎቶች በየቦታው ተፈጽመዋል።
ያ አሁንም ቢሆን ቅድም ካነሳኸው ላይ ቅድመ ማስጠንቀቂያ የሚለውን ነገር በደንብ እንትን ስላለኝ ነው። አንዳንድ ነዋሪዎችን በተለይ survivor ኦችን ከአደጋ የተረፉትን አናግረናቸው ነበር። አሁን አንድ documentary ነበረን። ሀርቦ አካባቢ ነው ያሉት። ከዚህ ከቶሌ recently ካስተናገድነው ጭፍጨፋ የተረፉ ሰዎች ሲናገሩ አይደለም እነሱ ቅድመ ማስጠንቀቂያ ሊሰጣቸው ቅድሚያ ሰው እንዲደርስላቸው፣ መንግስት እንዲደርስላቸው ጥሪዎችን ያቀርባሉ። አሁን ደግሞ በቅርቡ Human Rights Watch ባወጣው መግለጫ ላይ እንዲሁም ያናገራቸው ምስክሮች የሚናገሩት ግድያው፣ ጭፍጨፋው ካለቀ ከ2 ሰዓት በኋላ ነው የመንግስት አካላት የደረሱልን የሚል ነገር በአደባባይ ይናገራሉ። ይሄ አንድ ሰው ሁለት ሰው የሚናገረው ምናልባት መንግስትን ባለመደገፍ ለመወንጀል በመፈለግ የሚመጣ ሊሆን አይደለም፣ ብዙዎች የሚመሰክሩት ነው። ስለዚህ አሁንም ቀጣይ እንደዚህ ይመጣል። ከዛ በፊት የነበሩትም እንደዚህ ይመጣሉ። ተጠያቂነት እንዴት ነው የሚሰፍነው? እንደው at least እያንዳንዱ ወንጀል ላይ ተጠያቂ የሆኑት detail እንኳን ባይሆን immediately ጥፋት ላጠፉት መድረስ ለነበረባቸው ማህበረሰብ ያልደረሱት መቼ ነው ተጠያቂ የሚሆኑበት? እንዴት ነው መፍጠር የሚቻለው ያንን እድል?
ተጠያቂነት ብዙ ጊዜ በተለይ በመንግስት መዋቅር ውስጥ ማድረግ የሚገባቸውን ሳያረጉ በመቅረት ወይም ማድረግ የማይገባቸውን ነገር በማድረግ ለህግ መጣስ፣ ለወንጀሎች መፈጸም፣ ለዜጎች መብት መጣስ፣ ለህዝብ በዚህ ደረጃ ለመጨፍጨፍ ምክንያት የሆኑ አካላትን ተጠያቂ ለማድረግ አንድ ነገር ይፈልጋል። የፖለቲካ ቁርጠኝነት ይፈልጋል። ጠንካራ የሆነ የመንግስታዊ አቋምን ይፈልጋል። ስለዚህ መንግስት እነዚህን ግጭቶች እንዴት ነው የሚያያቸው የሚለው ነገር አብሮ መታየት አለበት። ቁርጠኝነቱ ካለ ኦሮሚያ ክልል ብቻ ላይ እንዳናተኩር እንጂ ቤኒሻንጉል ጉሙዝም፣ አፋር ክልል በየቦታው የሚፈጸሙ የመብት ጥሰቶችን አይተሻቸው ከሆነ አንድ አይነት ባህሪ ነው ያላቸው። ልክ የዛሬ አመት መልሰሽ ወደ ኋላ ብትመለሺ እነዛው ቦታዎች ላይ በመቶዎቹ የሚቆጠሩ ሰዎች ተገለዋል።
ያ ሸዋም ጭምር አጣዬን ጨምሮ አማራ ክልል ላይ
አጣዬ፣ አማራ ክልል ቦታም ላይ። እና ትልቁ ነገር ምንድን ነው? ተመሳሳይ ባህሪ ያላቸው፣ አንዳንድ ጊዜ ድርጊቶቹ ከመፈጸማቸው በፊት ራሱ አደጋ ሊደርስ እንደሚችል እንኳን በመንግስት ደረጃ እስከ ቀበሌ ድረስ መዋቅር ያለው፣ ምናልባትም I'm not sure 1 ለ5 ፈርሶ ይሁን አይሁን አላቅም፣ ዝም ብዬ ስገምት ያለ ይመስለኛል። እስከዛ ድረስ መዋቅር ያለው መንግስት አይደለም በርቀት ያለን ሰዎች አንዳንድ ቦታዎች ላይ ሰዎች ተከበዋል፣ ድረሱልን እያሉ ነው እየተባለ 3 ቀን 4 ቀን ኧረ ድረሱልን እያሉ ነው። በአንዳንድ ሚዲያዎች ሁሉ እየደወሉ ድምጻቸውን ሲያሰሙ ቆይተው በአምስተኛው በስድስተኛው ቀን ጥቃት ሲፈጸም ታያለሽ። ስለዚህ ይሄ የመንግስት አካላት በየመዋቅሩ እስከ ፌዴራል መንግስት ድረስ ያሉ የመንግስት አካላት እንዲህ አይነት ጥቃቶችን ለማስቆም ቁርጠኝነቱ አላቸው ወይ? ለምንድን ነው ያልቻሉት? ይሄ መመርመር አለበት። ገለልተኛ የሆነ አጣሪ ቡድን ብዙ ጊዜ እንዲህ ያሉ ነገሮች ላይ ይጣራ የምንለው የመንግስት አካላት ሁሌ በጣም የከፋ ግጭት ከተከሰተ በኋላ ይወጡና አካባቢው ላይ ያሉ ይሄን ያህል የቀበሌ አመራሮች፣ ይሄን ያህል ቁጥር ነው ደግሞ የሚጠቀሰው። እነዛን ቁጥሮች እነማን ናቸው? ለምን የቀበሌው አመራሮች ብቻ ተደጋግመው እንትን ያደርግ፣ ወደ ላይ ያሉት አመራሮች ጥረት አድርገዋል ወይ? እና ይሄ የመንግስትን ተጠያቂነት ያጎላዋል። እና እታች ያሉትንም ሰዎች እስከ ወረዳ እስከ ክልል ድረስ የክልል ኃላፊዎች፣ የክልል ፕሬዚዳንትን ጨምሮ ምንድን ነው የጸጥታ ኃላፊዎች በሚያስተዳድሩት ክልል ውስጥ በተደጋጋሚ ሰዎች ሲታረዱ፣ ሲገደሉ፣ ሲጨፈጨፉ ምንድን ነው የሚሰሩት? የኃይል ጥያቄ እንዳታነሺ በኢትዮጵያ የአጭር ጊዜ ታሪክ ውስጥ በዚህ ደረጃ እያንዳንዱ ክልል የራሱ የሆነ ልዩ ኃይል አሰልጥኖ ምንም ህገ መንግስታዊ መሰረት የሌለው፣ በክልል እንትንም መሰረት የሌለው፣ መዋቅር የሌለው ግን በጣም ሰፊ ቁጥር ያለው ወጣት በልዩ ኃይል ስር ተደራጅቶ ሰልጥኖ በየካምፑ ቁጭ ብሏል። ምን እየሰሩ ነው? ማንን እንዲጠብቁ ነው የሰለጠኑት? እንዴት እንዲህ ያሉ ጸቦችን ማስቆም አይችሉም? ስለዚህ የእታች ያለው አመራር ብቻ አይደለም ለእኔ ተጠያቂ የሚሆነው፣ እስከ ፌዴራል መንግስት ድረስ ያሉ የመንግስት አካላት ገና ከቡራዩ ግጭት ጀምሮ በየጊዜው የተፈጸሙ ጥቃቶችን፣ ቤኒሻንጉል ጉሙዝ ውስጥ ገና ከመጀመሪያው ሰዎች 10 ሰው 20 ሰው ተገደለ ከተባለበት ጊዜ ጀምሮ ምን ነበረ የሚወስዱት እርምጃ የሚለው መጠየቅ አለበት። አሁን ትልቁ ችግር ምንድን ነው? ነፃ የሆኑ የፍትህ ተቋማቶች ሲኖሩ እየተገነባ ነው ይባላል። መቼ እንደሚመጣ አላውቅም። ግን ነፃ የፍትህ ተቋማት ሲኖሩ እነዚህን የመንግስት አካላት accountable የማድረግ ስራ ይሰራል። ያ ካልሆነ ደግሞ ጠንካራ የሆኑ የሲቪክ ማህበራት የዓለም አቀፍ ፍትህ የመጠየቂያ መድረኮችን ሁሉ challenge ማድረግ አለባቸው። ዞሮ ዞሮ የህዝብ እልቂት መቆም አለበት እና የተጠያቂነቱ ጉዳይ ያለውን የፖለቲካ ድባብም ጭምር ነው ለእኔ አብሮ የሚያሳይ።
ያ ለምንድን ነው ፖለቲካ የሚደረገው የሚለው ጥያቄ ሁሌ ወደ አይምሮ ይመጣል። አንድ ጉዳይ እናንተ ለምሳሌ በሰብአዊ መብት ላይ ብቻ የሚሰሩ ተቋማት የሚደርሰውን የሰብአዊ መብት ጥሰት ማቅረብ፣ መጠየቅ፣ ሪፖርት ማድረግ ስራችሁ ነው። ይሄንን ነው day to day መስራትም የሚጠበቅባችሁ። ግን እንዲህ አይነት ነገሮች በተነሱ ቁጥርና ጫና ወደ መንግስት በመጣ ቁጥር ጉዳዩ በሙሉ ፖለቲካዊ ይሆንና ተጠቅልሎ ፖለቲካ ውስጥ ይገባል። ስለዚህ ስለ ሰብአዊነት የሚያወራ ሰው አይኖርም ማለት ነው once ፖለቲከኛዎች ካልፈቀዱ።
Well፣ የሰብአዊ መብት ድርጅቶች mandate ኣቸው limited ነው። ሲቋቋሙም አላማቸው አገሪቷ ውስጥ ያለውን የሰብአዊ መብት ሁኔታ መከታተል፣ monitor ማድረግ፣ የ fact finding ስራዎች መስራት፣ መረጃዎችን document ማድረግ፣ ከዛ ሪፖርት ማቅረብ። ሪፖርቶቻቸው ላይ recommendation ኦችን ያስቀምጣሉ። ይሄ ምክረ ሀሳብ። ከዛ ውጪ ስልጣንም የላቸውም። መብት የጣሰን ሰው ማሰር አይችሉም። ፍርድ ቤት ማቅረብ አይችሉም። ምናልባት ሊያደርጉ የሚችሉት አንዳንድ ድርጅቶች mandate ኣቸውን ሰፋ ካደረጉ የዚህ የ litigation የሚባለው ስራ፣ መብት በተጣሰባቸው ሰዎች ጫማ ውስጥ ሆነው ጉዳያቸውን ፋይል አድርገው ክስ እንዲቀርብ ሊያደርጉ ይችላሉ። እሱም ሊሆን የሚችለው ግን በተወሰኑ ጉዳዮች ዙሪያ ነው። ይሄ የምናወራው ጭፍጨፋው ምኑ የወንጀል ባህሪ ነው ያለው። በወንጀል ጉዳይ ደግሞ የወንጀል ምርመራ ማድረግ ያለበት የመንግስት አካል ፖሊስ ነው። ክስ ማቅረብ የሚችለው አቃቢ ሕግ ነው። እነዚህ ተቋሞች ይሄን እንዲሰሩ ሰብአዊ መብት ድርጅቶች ይወተውታሉ፣ የ advocacy ስራ ይሰራሉ፣ ይጠይቃሉ፣ pressure ይፈጥራሉ። ከዛ ያለፈ ግን በነዛ ተቋሞች ጫማ ውስጥ ገብተው ምንም ሊያደርጉ አይችሉም እና የአቅም ውስንነትም አለ እንጂ አሁን የኢትዮጵያ ሰብአዊ መብት ጉባኤ ኢሰመጎን ያየሽ እንደሆነ መግለጫ ያወጣል በየጊዜው። የነ ዶክተር ዳንኤል የሚመሩት የኢትዮጵያ ሰብአዊ መብት ኮሚሽንንም ካየሽ እሱ እንኳን የመንግስት ተቋም ነው። ምክረ ሀሳብ ከመስጠት ያለፈ ግን አጥፊዎችን ፍርድ ቤት ወስዶ ሊከስ አይችልም፣ ሊያቀርባቸው አይችልም፣ ሊያስር አይችልም። Mandate ኡ አይደለም። ስለዚህ የሰብአዊ መብት ድርጅቶች ያው ዝም ብላችሁ ጩሁ ሊሉን ይችላሉ ፖለቲከኞች።
ስለዚህ መንግስት ፈቃደኛ ካልሆነ በስተቀር በእናንተ ጩኸት የሚመጣበት የተለየ ነገር የለም። ይህን ነገር ለማቆም እርምጃ ለመውሰድ ፈቃደኛ ካልሆነ በስተቀር።
በቃ ትልቁ ነገር የመንግስት ተቋማት ስራቸው በአግባቡ በህግ የተቋቋሙበትን ስራዎች አላማ መወጣት አለባቸው። ለዛ ነው እኛ አንታክትም ለመጮህ። መጥፎ የሚሆነው በእኛ side የምንወቀሰው በመንግስት በኩል ስህተቶች እየተታዩ፣ የሰብአዊ መብት ጥሰቶች እየተፈጸሙ፣ የሰብአዊ መብት ድርጅቶች እያዩ እንዳላዩ ከሆኑ፣ ዝም ሲሉ ሊወቀሱ ይችላሉ። የማያቆሙት ወታ መንግስት እስኪሰማ ድረስ የማያቆም ውትወታ ማድረግ። የውትወታው ደረጃ ደግሞ በሀገር ውስጥ መንግስትን ትወተውቻለሽ፣ አልሰማ ሲልሽ ወደ ዓለም አቀፍ፣ ወደ አህጉር አቀፍ መድረኮች ሄደሽ በአፍሪካ የሰብአዊ መብትና የሕዝቦች ኮሚሽን አለ፣ እዛ ላይ መንግስትን ታሳጫለሽ፣ ትወቅሻለሽ። እዛ አልሰማ ሲልሽ ደግሞ በተባበሩት መንግስታት የሰብአዊ መብት ኮሚሽን አለ፣ እዛም ሄደሽ ትጮያለሽ። የዓለም pressure እንዲፈጥር ማለት ነው። ያሉን አቅሞችና tool ኦች እነዚህ ናቸው። ስለዚህ ይሄ የተጠረቀመው የፖለቲካ ብር እስኪከፈት ድረስ መጮህ ነው ያለን አቅም።
መልካም። እንደው የሆነብን ያለው ነገር በእርግጥ ረጅም ውይይት የሚጠይቅ ነው። ግን እንደው ምናልባት ሌላኛው አሳሳቢው ነገር ደግሞ ኢትዮጵያ ውስጥ እናንተ ራሳችሁ የሰብአዊ መብት ተሟጋቾች፣ የሚዲያ ሰዎች፣ ፖለቲከኞች በሰፊው እንግዲህ ቅድም መግቢያ ላይ ስታነሳው እስር፣ እንደዚህ አይነት አፋኝ ህጎች ምናምን የተቀየሩበት ነገር አለ። አሁን ከዛ አንጻር እንዴት ነው የምታዩት? የፖለቲከኞች፣ የሰብአዊ መብት ተሟጋቾች፣ የሚዲያ ተቋማት ነጻነትና ቢያንስ ከአፈና ነጻ የመሆንን ነገር ገምግማችሁታል ወይ?
በቅርብ ጊዜ አንድ ሪፖርት አውጥተናል። ሪፖርታችን ይሄ ለውጥ ከመጣበት ከ2010 በፈረንጆቹ ከ2019 ጀምሮ የሰብአዊ መብት ተሟጋቾች ሁኔታ፣ እዛ ውስጥ ጋዜጠኞችንም ታሳቢ በማድረግ የሰብአዊ መብት ተሟጋቾች ሁኔታ ምን ይመስላል በዚህ በ4 ዓመት ጊዜ ውስጥ የሚል ባለሙያ የህግ ባለሙያዎች ቀጥረን ጥናት አስደርገን የዛሬ ሳምንት ይፋ አድርገናል። ጥናቱን አልያዝኩትም እንጂ አካፍላችሁ ነበር። ተጠርታችሁ ቀርታችኋል። ለማንኛውም በዛ ጥናት ላይ ያመላከትነው ነገር ምንድን ነው? የህግ ማዕቀፉ ተሻሽሏል። ለምሳሌ ሲቪክ ማህበረሰብ መመዝገቢያው ህግ በጣም በሚገርም ሁኔታ ተሻሽሏል። በርካታ የሲቪክ ማህበሮች ተመዝግበዋል። በሚዲያ ህጉም ላይ አንዳንድ still የሚነሱ ቅሬታዎችና ችግሮች ቢኖሩም የተወሰነ አሰሪ የሆነ ሁኔታ አለ። ግን የተቋማዊ ሁኔታው ምን ይመስላል? ምህዳሩ እየሰፋ ነው የመጣው ወይስ እየጠበበ ነው የሚሉትን ነገሮች ጥናቱ በዝርዝር ገብቶ አጥንቷል። ከዛ ውስጥ አንዱ በተለይ በሰብአዊ መብት ጉዳይ ላይ አተኩረው የሚሰሩ ጋዜጠኞች፣ የሰብአዊ መብት ተሟጋቾች፣ ተከራካሪዎች፣ በሰብአዊ መብት ጉዳይ ላይ ድምጽ የሚያሰሙ ሰዎች በቂ የህግ ጥበቃ የላቸውም። ሀገሪቷ ለሰብአዊ መብት ተሟጋቾች እና በሰብአዊ መብት ዙሪያ ላይ ለሚሰሩ corruption ን ጨምሮ በመንግስት ውስጥ ያሉ የሙስና አሰራሮችን ለሚያጋልጡ ጋዜጠኞች ጥበቃ የሚሰጥ የህግ ማዕቀፍ የለም። እሱን እንደ አንድ ክፍተት ያየነው እሱ ነው። ሁለተኛው ችግር ያየነው ከዚህ ከጦርነቱ የሰሜኑ ጦርነት ከፈነዳበት ጊዜ ጀምሮ የሀገሪቷ የፖለቲካ ሁኔታ በጣም ተቀይሯል። Sensitivity ው እና እያንዳንዱ ቃላት የትኛው አገላለጽ የሀገር ሉዓላዊነትን ይጎዳል አይጎዳም፣ የትኛው reporting ነው ከህግ አንጻር ትክክል ትክክል አይደለም፣ የትኛው የመንግስት አካል ሲተች ነው የሚፈቀደው፣ የትኛው አይተችም የሚሉት ነገሮች በጣም እየጠበበ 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 ቃላቶች ጭምር የሚመነዘሩበት ሁኔታ መጥቷል። በዛ ምክንያት በርካታ ጋዜጠኞች ታስረው ነበር። ነገሩ ሲጀምር ካዋለው ጋዜጠኞች ይጀምራል። ወደ 12 በላይ ጋዜጠኞች ታስረው ነበር። እሱን በተመለከተ መግለጫዎችም ደጋግመን አውጥተናል። ጉዳያቸውን እንከታተል ነበር። ከዛም ቆይቶ እንግዲህ የአስቸኳይ ጊዜ አዋጅ ምንም ታውጆ በርካታ ጋዜጠኞች አንቺን ጨምሮ ከአንድም ሁለት ጊዜ ታስረሻል። ሌሎች ጋዜጠኞችም ከመንገድ ላይ ሁሉ እየታፈኑ የደረሱበት ለቀናቶች ሳይታወቅ ይሄ እንደገና የአዲስ paradigm shift ወደ ነበርንበት አስቸጋሪ የሆነ የጠበበ ምህዳር ውስጥ እየገባ መሆኑ ስላሳሰበን ጥናቱ ይሄን በደንብ ይዘግባል። ብዙ ጋዜጠኞች፣ የሰብአዊ መብት ተሟጋቾች ታስረው የነበሩ ሰዎች አሁን ገጣሚ በላይ በቀለ ወያን ብትወስጂ የብዕር ሰው ነው፣ ገጣሚ ነው እና ሀሳቡን በ social media በመግለጹ ምክንያት የመታፈን እጣ ፈንታ ከገጠሙ ሰዎች አንዱ ነው። ስለዚህ እነዚህን ሁሉ ነገሮች አውግዘን አንደኛ ሲታሰሩ campaign ም አድርገናል። ልክ አይደለም፣ እናንተም በታሰራችሁ ጊዜ አካሄዱ ልክ አይደለም ብለናል። ሁለተኛ መከሰስ እንኳን ያለበት ሰውም ካለ በህግ አግባብ መዓዛ በአንድ የሚዲያ ፕሮግራሟ ላይ የተናገረችው ነገር በሕግ ያስጠይቃታል ከተባለ ያ የተናገርሽው ነገር እስከተቀዳ ድረስ የፍርድ ቤት ማስረጃው፣ የክስ ማስረጃው እሱ ነው የሚሆነው። ከዛ በኋላ እዚህ ቤት አንቺ ጋር መጥቶ ካሜራሽን መሰብሰብ፣ ቤትሽን መበርበር፣ በ48 ሰዓት ፍርድ ቤት አለማቅረብ፣ እንደገና የ15 ቀን የጊዜ ቀጠሮ ደጋግሞ መጠየቅ፣ ይሄ ልክ ከዚህ በፊት በህወሓት ይመራ የነበረው ኢህአዴግ ይፈጽመው የነበረው አይነት ስህተት ነው። በቃ ያ የተናገርሽው ነገር ማስረጃ ነው፣ በሱ ምክንያት ነው። ስለዚህ እሱ ያስከስሳል አያስከስስም ነው ጥያቄው ለአቃቢ ህግ። አቃቢ ህግ ያስከስሳል፣ በቂው ነው ይሄ ወይ ስም ማጥፋት ነው ወይ የሐሰት መረጃ ነው ወይ የጥላቻ ንግግር ነው ከተባለ በቃ በህጉ መሰረት ያን ማስረጃ አቅርቦ ምናልባት ጥያቄው የሚሆነው ይሄ የተናገርሽው ነገር ያንቺ ነው አይደለም፣ ከጀርባሽ ሽጉጥ ተደግኖብሽ ተገደሽ ነው የተናገርሽው ወይስ አምነሽበት ፈልገሽ ፈቅደሽ ነው የተናገርሽው? That is it። አምኜበት ነው የኔ ነው ካልሽ በቃ ከዛ በኋላ ከጀርባ በአንቺ ጉዳይ ላይ ሌላ አዳዲስ ወንጀል ለመፈለግ ምናምን፣ ይሄ ለአንቺን ምሳሌ ያደረኩ እንጂ ሁሉም ብዙዎቹ ላይ ተመስገን፣ ታምራት ሁሉም ላይ የተፈጠረ ነገር ነው።
እነ ተመስገን ደሳለኝ እስካሁን ድረስ እስር ቤት ናቸው።
እና ይሄ አዲስ እንደገና በመንግስት በኩል ያ መጀመሪያ አካባቢ ይታዩ የነበሩ ጥሩ ምልክቶች ወደ ሰፊነቶች እንደገና እየጠበበ የሚዲያ ምህዳሩንም እንትን እያደረገ ነው። በዛ ላይ ይሄ የጦርነቱም የፈጠረው ሆደ ባባ እንትን ዝም ብሎ ቶሎ ሆድ የሚብሳቸው ነገሮች ይታያሉ።
ሆድ የሚብሳቸው እንደውም እሱ ጋር ላነሳልህ የነበረው አንዳንድ ሰዎች ይህን እንደ excuse የሚያቀርቡ አሉ። አሁን የሀገሪቱ ያለችበት ነባራዊ ሁኔታ መንግስት ከአቅሙ በላይ ነው። ስለዚህ በቃ ጥርግርግ አድርጎ አስሮ ማቆየቱ ችግር የለውም እና ከዛ በኋላ ሀገር ሲረጋጋ ይነገራል የሚባል excuse አለው። ያ እንዴት ይታያል? አሁን ከአንድ የሰብአዊ አያያዝ ጋር ከምናምን ከሰብአዊ መብት ጋር ብቻ ሳይሆን እንደው ከነጻነትም ጋር አብሮ ተያይዞ የሚነሳ ነው። መንግስት እዚህ አካባቢ ላይ እርምጃ አልወሰደም ስትል የሀገሪቱ ነባራዊ ሁኔታ consider ይደረግ፣ መንግስት አላግባብ እርምጃ ወስዷል፣ እንዲህ አይነት ሰዎች መታፈን መታሰር አልነበረባቸውም ሲባል መንግስት ልክ የሚሆንበት እድል አለ ወይ? እንደዚህ አይነት excuse አለ ወይ?
እሱ በሰብአዊ መብት አጠባበቅ ረገድ ትክክለኛም እንትን አይደለም፣ እንደ ይቅርታም የሚወሰድ አይደለም። ትልቁ ነገር ምንድን ነው? አዎ ይታወቃል፣ ሀገሪቷ ችግር ውስጥ ነች፣ ውጥረቶች አሉ። ምናልባትም ከሰብአዊ መብት ተሟጋቾች ከሚዲያ ሰዎች በጣም ጥንቃቄ የሚያስፈልገው ነገር የሚያወጧቸው የሚያገኟቸው document ኦችም መረጃዎችም ላይ ሪፖርት ከማድረጋቸው በፊት ሁለት ጊዜ ማሰብ ነው። እነዚህ መረጃዎች ያላቸው ባህሪ ምን ይመስላል፣ ቢለቀቁ ከጥቅም ጉዳታቸው ህዝብን ዞሮ ዞሮ መረጃ የሚወጣው ህዝብን ለመጥቀም ነው፣ ሀገርን ለመጥቀም ነው፣ ማህበረሰብን ለማሳወቅ ነው። ስለዚህ damage ኦቹን ማስላትና ምናልባት ጊዜ መፈለግ የአመቺ ሁኔታ እስኪሆን ድረስ ማቆየት ምናምን ያስፈልግ ሊሆን ይችላል። ከዛ ውጭ ግን ጋዜጠኞች ሀሳባቸውን ሲገልጹ ሪፖርት ሲያደርጉ ለምን ይሄንን አልክ፣ ለምን ያንን አልክ፣ እንዲህ ማለት የፈለግከው እንደዛ ነው እየተባለ ማሰር እና ለዛ ደግሞ የጦርነቱን ሁኔታ እንደ excuse ማምጣት በምንም መንገድ ተቀባይነት የለውም። ብዙ ሰዎች እሱን ያነሳሉ። እኛም ይሄ እገሌ መታሰር የለበትም ስንል እና እንዲያርግ ነው የምትለው እንደዚህ ነው። አሁን ተመስገን ላይ የሚነሳው issue አለ። ለምሳሌ ጥሩ issue፣ አሁን እኔ በቀደም ተመስገን የገጠመው ነገር ልክ አይደለም፣ የዋስትና መብቱን መጠበቅ አለበት ምናምን የሚል ጥሪ አድርጌ ያለሁኝ በግሌም በድርጅትም ከዚህ በፊት ጥሪ አድርገናል። እና ከብዙ ሰዎች የሚመጣው ወቀሳ እና መከላከያን ይተች ነው ወይ የምትለው፣ እንደዚህ በል ነው ወይ እንደዚህ ነው የሚሉ ነገሮች አሉ። እና ተመስገን የሰራቸው ስራዎች በህግ የሚያስጠይቁትም ከሆነ መጠየቅ አለበት። ተመስገን ሰው ነው፣ ባለሙያ ነው፣ እንደማንም ሰው ሊሳሳት ይችላል። ግን የተፈጸመው ነገር የተመስገንን የዋስትና መብት የሚያስከለክል ነው ወይ የሚለው፣ የዋስትና መብቱን ለምን ይከለከላል? እስር ቤት ውስጥ መጉላላትም ደርሶበት ነበር። በፍጹም ያንን deserve የሚያደርግ ሰው አይደለም። ሁለተኛ ነገር የጻፋቸው የተናገራቸው ነገሮች ከሆኑ እነሱ ናቸው የሚመረመሩት። የተናገረው ነገር ወታደራዊ ሚስጥርን ይፋ ማድረግ ነው ለምሳሌ በጠላት ወገን ተብሎ በሚፈረጀው ወገን ቢታወቅ ያ መረጃ ለሀገር ለሕዝብ ደህንነት አደጋ ላይ ይጥላል ተብለው የሚታወቁ ነገሮች አሉ። ካስታወስሽ አሜሪካ ውስጥ አንድ የአሜሪካ የመከላከያ ሰው የመከላከያውን መረጃ አውጥቶ ዘርግፎ ታስሮ ተከሶ ፍርድ ሁሉ ተሰጥቶት በኋላ በትራምፕ ዘመን ነው እንትን ያደረገው። እና ይሄ ምንም የተለመደ ነገር ነው። ለምሳሌ መከላከያ ያሰባቸውን እቅዶች ቀድሞ ማውጣት ነው። የመከላከያ ውስጥ ያሉ ለማንም ሰው ሊያውቋቸው የማይገቡ confidentially መቆየት ያለባቸው እና ቢወጡ የሀገር ሉዓላዊነት አደጋ ላይ ይወድቃል። እነሱን ያወጣው ወይስ ለምሳሌ አንዳንድ ጊዜ መከላከያ ውስጥ ስለ ብሔር ስብጥር ሊያወራ ይችላል፣ ወይ ሙስና ተፈጽሟል ሊል ይችላል። እንደ ተቋም ከአስተዳደራዊ ተቋሙ ጋር ምናምን የተያያዙ ትችቶች ናቸው። እነዚህ መለየት አለባቸው። እና ለማንኛውም ግን ጋዜጠኞች ሀሳብ ሲሰጡ በተፈለገው መንገድ interpret እየተደረገ ይሄ የመንግስት ደጋፊ ሰዎችም ሆን ብለው እያጦዙ ሰዎች አደጋ ውስጥ እንዲወድቁ ማድረጉ ይሄ ልክ አይደለም። ተመስገን በዋስ ይለቀቅ አይለቀቅ ሲባል አቃቢ ሕግ የሰጠውን ምክንያት ሰምተናል እና በጣም እሱ የሚያስደነግጥ ነው። ለእኔ ከተመስገን የበለጠ ለምሳሌ መንግስት የለቀቃቸው የህወሓት ሰዎች መከላከያን ጎድተዋል፣ ብዙ damage አድርሰዋል፣ የሰሜን እዝ እንዲጎዳ ምክንያት ሆነዋል። የእነሱን ሁኔታ እንኳን tolerate ያደረገ የፖለቲካ ውሳኔ የተሰጠበት ጉዳይ ላይ ተመስገን ደግሞ በጣም ሀገሩን የሚወድ፣ ለሀገሩ ልዩ ፍቅር ያለው፣ የኢትዮጵያ ሕዝብና ሀገሩ በምንም መንገድ እንድትጎዳበት የሚፈልግ ሰው አይደለም። ስለዚህ እንዲህ እንዲህ ያሉ ነገሮች የሚዲያ ምህዳሩን ያጠቡታል። ሰዎች አሁን የትኛው ጉዳይ ነው የሚያስከስሰው፣ የትኛው ቃል እንዴት ተብሎ ሊተረጎም ይችላል ብለው እየፈሩ ሰልፍ ሴንሰርሺፕ ውስጥ ገብተው ከመናገር፣ ሀሳባቸውን ከመግለጽ፣ ከመጻፍ፣ እንደዚህ አደባባይ ላይ ከመውጣት ይቆጠባሉ ማለት ነው እና ያ ደግሞ ፍርሃትን ያሰርጻል። ለዛሬ ዝም የሚለው ሰው በውስጡ ሌላ ነገር ሊያመረቅዝ ይችላል እና ያ ለመንግስትም አይጠቅመው።
መልካም። ምናልባት የጦርነቱን ጉዳይ ካነሳ ነው አይቀር በባለፈው እንግዲህ እንደ አዲስ ጦርነቱን ውስጥ ገብተናል፣ ለሶስተኛ ዙር ማለት ነው። የሰላም በሮች ተዘግተዋል፣ አሁንም ከሸፈ ማለት ነው። እንዴት አያችሁት?
ያው በመሀል ላይ ለተወሰኑ ወራቶች የ ceasefire ተኩስ መቆሙ ተስፋ ሰጥቶን ነበር። በዓለም አቀፍ ሚዲያዎችም በመንግስት በሁለቱም ወገኖች እስከ ድርድር ያለምንም ቅድመ ሁኔታ ሁሉ ድርድር እንፈልጋለን መባሉ፣ በመንግስትም በኩል በህወሓት አመራሮች በኩል ስለ ሰላም ማውራት መጀመራቸው ተስፋ ጭሮብን ነበር። ምክንያቱም የአንድም ጥይት ድምጽ መስማት አንፈልግም። በሚሊዮን የሚቆጠሩ ኢትዮጵያውያን suffer እያደረጉ ነው። የትግራይ ህዝብ የህወሓት hostage ሆኗል። ወደዚህም ያለው ህዝብ ቅርቃር ውስጥ ገብቷል። አማራ ክልል ክፉኛ ተጎድቷል። አፋር ክልል ክፉኛ ተጎድቷል። አንዳንድ ጊዜ ወለጋ እንኳን ለሚፈጸመው ጥፋት የህወሓት እጅ አለበት ትባያለሽ። በተለይ ደግሞ የትግራይ ህዝብ በቃ እስር ቤት፣ ክልሉ እስር ቤት ሆኗል። ዞሮ ዞሮ ዙሪያውን በእሳት የታጠረ ክልል ነው። ስለዚህ ስለ ሰላም የሚመጡ ምንም አይነት ዜናዎች በጉጉት ነበር የምንጠብቀው። በፊትም በነገራችን ላይ ጦርነቱ እየተካሄደ ስለ ሰላም ነበር የምንጠራው። ያኔ ስለ ሰላም ስናወራ አንዳንዱ ህወሓትን ለመታደግ ለማዳን የፈለግን አድርገው ሁሉ ጁንታ ምናምን ሁሉ እስከ መባል ደርሰናል። ምንም just የሰላም ጥሪ ስላደረግን ብቻ። እና ልክ ይሄ ceasefire ሲመጣ በጣም ትልቅ ያስደሰተን ነገር እሱ ነበር። እና አሁን ደግሞ እንደገና ተመልሰን ወደ ለየለት በከፍተኛ scale እየቀጠለ ያለ ጦርነት ገና ካሁኑ ራሱ impact ኡን እያየው ነው። እና ለእኔ የሚያሳስበኝ ነገር በእንደዚህ አይነት ግጭቶች ውስጥ ከተጋጮቹ መካከል የአንዱ ጨዋ አለመሆን ወይም የሁለቱም ጨዋ አለመሆን እርቅን እንዳያመጣ ያደርጋል።
ስለዚህ ጸብ፣ ግጭት፣ ጦርነት የትም ቦታ ሊከሰት ይችላል። ግን እርቅ ሁልጊዜ ቅን ልቦና ይፈልጋል። ለህዝብ የህዝብን ጉዳይ ማስቀደም ይፈልጋል። ሰፊ ለመደራደር ራሱ ለመስጠትም ለመቀበልም ሰፊ ልብ ይፈልጋል። Position ይዘሽ ድርድር ውስጥ አትገቢም እና የታዩት ጥሩ ምልክቶች የነ ኦባሳንጆ መመላለስ ምናምን እንደገና መልሶ ወደዚህ ሁኔታ መግባቱ እርቅ really ይፈለጋሉ የሚለውን ነገር መልሼ እንዳስብ ነው የሚያደርገኝ።
ባለፈው እንደው ካነሳ ነው አይቀር እዚሁ ውይይታቸው ላይ የተለያየ አጋጣሚ ላይ እነሱ በሚሰጡት መግለጫ ከዛም ከዚህም በቀጥታ እንደውም አንተን የሚመለከታል ብዬ ስለማስብ ነው ጥያቄው። የትግራይ የህወሀት ኃይሎች የሚሉት በሰብአዊ አገልግሎት ስለተቋረጠ ትግራይ ክልል ላይ ሰብአዊ አገልግሎት እንደውም እንደ ቅድመ ሁኔታም እንደሚያስቀምጡትና በዚህ በኩል በዚህ ጉዳይ ላይ ምንም ምላሽ አልተሰጠም በመንግስት በኩል። አንዳንዶች የሰብአዊ አገልግሎት በፍጹም precondition መሆን የለበትም፣ መንግስት ያንን ጀምሮ ከፍቶ ነው ስለ ሌሎች ነገሮች መነጋገር የሚቻሉ የሚል አለ። ሌላው አካል ደግሞ አይ የሰብአዊ አገልግሎቶች በራሳቸው ፖለቲካዊ decision የሚፈልጉ ነገሮች ናቸው። ምግብ ማቅረብና መመለስ ብቻ አይደለም። እዛ ውስጥ ያለው የክልሉ መንግስትና የማዕከላዊ መንግስቱ ግንኙነት ራሱ political implication አለው እና ዝም ብሎ precondition ማድረግ አይቻልም ይላሉ። እንደው ይሄ ነገር እንዴት ይታያል?
ጥሩ ጥያቄ ነው። በመጀመሪያ ደረጃ አንዱ እንደውም የሰላም ድርድር ለመጀመር ምክንያት የሆነው የተጠየቁ የ human rights humanitarian assistance ኦች፣ የሰብአዊ እርዳታዎች እንዲገቡ ምልክ ተጀምሮ ነበር። ይህንን ራሱም ህወሓትም ምስክርነት የሰጠ ነው። የሰብአዊ እርዳታ ሰጪ ድርጅቶችም መንግስትንም አመስግነው፣ በሩ በመከፈቱ ሁለቱንም አካላት አመስግነው እርዳታ መግባት ጀምሮ ነበር። እርዳታው የተቋረጠው አሁን እንደገና ጦርነቱ ሲገባ ነው። ትልቁ issue የነበረው ሌሎች መሰረታዊ አቅርቦቶች የሚለው ነው። የሰብአዊ እርዳታው ሳይሆን ሌሎች መሰረታዊ አቅርቦቶች መብራት፣ ውሃ፣ ስልክ፣ ባንክ፣ እነዚህ የ humanitarian aid ውስጥ አይደለም ያሉት። ይሄ የ humanitarian aid እርዳታው ወዲያው የሚበሉ ምግቦች፣ መድኃኒቶች ምናምን ላይ ነው እንትኑ። ትልቁ issue የነበረው እነዛ ላይ ነው። የህወሓት ሰዎች ያነሱት ጥያቄ እነዚህ ሰብአዊ እርዳታው ብቻ በቂ አይደለም፣ መሰረታዊ አቅርቦቶቹ የሚለቀቁልን የሚል ጥያቄ ነበራቸው። በፌዴራል መንግስቱ በኩል ደግሞ እነዚህ ሰብአዊ አቅርቦቶች በፌዴራል መንግስት መብራትም በመብራት ኃይል፣ ውሃም በውሃ ልማት፣ ስልክም በቴሌ በፌዴራል ተቋማት በኩል ስለሆነ የሚስተናገዱት፣ ትግራይ ውስጥ ደግሞ የፌዴራል መንግስቱ ምንም አይነት base ስለሌለው service ኦቹን ስንለቅ ማን ነው እነዚህን አገልግሎቶች እዛው ነው የሚያሳልጠው፣ ጥበቃ የሚያደርገው ምናምን የሚል issue ነው። ለእኔ እንደ ሰብአዊ መብት ተሟጋች በመጀመሪያ አንቺ እንዳልሽው የ humanitarian assistance በምንም መንገድ የፖለቲካ መደራደሪያ ጥያቄ መሆንም የለበትም፣ ሊሆንም አይገባም። አንድ ሌላው ቀርቶ መሰረታዊ የሚባሉት አቅርቦቶች ራሳቸው በተለይ ደግሞ ኤሌክትሪክና ውሃ፣ ሕክምናን ጨምሮ እነዚህ አሁንም ከድርድሩ ወጥተው ባይሆን እዛ ላይ መነጋገር የሚያስፈልገው service ኦቹ በምን መንገድ safe በሆነ ወይ ገለልተኛም ወገን ጣልቃ ገብቶ እንዴት ይስተናገዱ ነው እንጂ የመደራደሪያ ቅድመ ሁኔታ መሆን የለባቸው። እሺ ስንዴ ሰጠሽው፣ እህል ላክሽለት፣ ወፍጮ ቤት ከሌለ፣ ኤሌክትሪክ ከሌለ፣ ውሃ ከሌለ ምን ያድርገው ያንን ስንዴ? ጥሬ እህል አቀረብሽለት፣ ምን ያድርጉት? ስለዚህ በተለይ በዚህ ዘመን መሰረታዊ አቅርቦትም የሚባሉት ጭምር ለሰው ልጅ መኖር ወሳኝ ናቸው እና እነሱን ለድርድር መግቢያ ቅድመ ሁኔታ ማድረግ ከሰብአዊ ድርጅት አስተሳሰብም አንጻር ከሰብአዊነትም አንጻር ልክ አይደለም። ድርድሩ ከዛ መለስ ባሉ ጉዳዮች ነው። ልክ አሁን የሰብአዊ እርዳታው እዛ እንዲደርስ ምን ይደረግ በሚለው ዝም ብሎ የሰብአዊ እርዳታ ይለቀቅ አልተባለም። በመሀል ላይ የዓለም አቀፍ የሰብአዊ እርዳታ የሚሰጡ ድርጅቶች ገብተው በፌዴራል መንግስቱ ተገቢ ቁጥጥር ተደርጎ ሌላ ህገወጥ የሆኑ ነገሮች አብረው እንዳይሸጋገሩ control ተደርጎ ምን ተብሎ ሲሰራጭም ደግሞ ሄዶ በነዛ ድርጅቶች በኩል ሞግዚት ሆነው ማለት ነው። አሁን የ World Food Program አንዱ ህወሓት ላይ ያቀረበው ቅሬታ የነዳጅ ተዘርፌያለሁ የሚል ነው። ስለዚህ እነዚህ ድርጅቶች ስራ እየሰሩ ነው ማለት ነው። ስለዚህ ሌሎቹንም መሰረታዊ አቅርቦቶች በእነሱ ትብብርና ቁጥጥር ከሁለቱም አካላት ባለው ስምምነት መፈጸም ነበረበት። እንደ ቅድመ ሁኔታ መቀመጥ የለበትም።
መልካም። ምናልባት ከዚህ ጋር እንደው አያይዤ ማንሳት የምፈልገው አሁን የትግራይ እና ከማዕከላዊ መንግስቱ ጋር ያለው ጦርነት እንዳጠቃላይ ባንፈልገውም አብረነው እየኖርን ነው። በአንድም በሌላ መልኩ ቅድም ያነሳናቸው አጠቃላይ ሰብአዊ መብት ጥሰቶች ተደማምረው ወደዛ ይወስዱናል። ያለውን የኢትዮጵያን ፖለቲካ የመወሰን እድል እስከሚኖረው ድረስ ደርሷል ብዬ አስባለሁ። እና እልባቱ ላይ መንግስትም ህወሀትም ያላቸውን ነገር እየነገሩ ነው። በአፋቸው ስለ ሰላም ጥሪ ያቀርባሉ፣ በተግባርም ይዋጋሉ። ሌላ የተለየ ነገር የለም። ሰው ማን ምን ያድርግ? ይሄ ነገር እልባት እንዲያገኝ ለማን ነው ጥሪ የሚቀርበው? ማን ነው በዚህ ላይ ተጽዕኖ ፈጥሮ ማስቆም የሚችለው?
እኔ አሁን የውጭው የዓለም አቀፍ ማህበረሰቡ ምናምን እንዳልሽ የዓለም አቀፍ ማህበረሰቡ የራሱም interest አለው። በዛ ላይ የዓለም አቀፍ ማህበረሰቡን role ደግሞ በጦርነት ውስጥ ያሉት አካላት የሚያዩበት እይታ የተለየ ነው። አሁን የኢትዮጵያ መንግስት የዓለም አቀፍ ማህበረሰቡን ከህወሓት ጋር በማበር መንግስት ላይ ጫና እንደሚያደርግ አድርጎ ስለሚያይ ከዓለም አቀፍ ማህበረሰቡ የሚመጡትን ነገሮች መንግስት በጥንቃቄ ነው የሚያየው። ያንን ያለበት የራሱ ምክንያትም ስላለው፣ የህወሓት ወገኖች ደግሞ እንደዚሁ እና ፍረጃው በየዘርፉ ነው ያለው። ለእኔ እንግዲህ በቃን፣ ጥይት ድምጽ መስማት አንፈልግም ከዛሬ ጀምሮ። ለማንኛውም ጦርነት ድጋፍ አንሰጥም። ድጋፋችን ሙሉ በሙሉ ለሰላም፣ ለእርቅ፣ ለውይይት ነው። በቃ ወንድም ከወንድሙ፣ ወንድም እህቱን የሚገልበት ጊዜ መቆም አለበት ብሎ ድምፁን ከፍ አድርጎ መጮህ ያለበት መጀመሪያ ራስ የምንሞተው እኛ ኢትዮጵያውያኖች no ማለት አለብን። እኔ አሁን ይሄኛው ወታደር ያኛው ክፍል ምናምን እዛም ትግራይም የሚሞቱት ወንድሞቼ ናቸው፣ በዚህኛውም ወገን የሚሞቱት ወንድም እህቶቼ ናቸው። ስለዚህ የትግራይም ህዝብ፣ በመላው ዓለም ያለው የትግራይ ዲያስፖራ ህወሓትን በገንዘብም በምንም እየደገፈ ጥይት እየላከ የትግራይን ህዝብ ማስገደሉ ማቆም አለበት። በዚህኛውም ወገን ያለው ኢትዮጵያዊ በቃን ማለት አለበት። እኔ አዲስ ዓመትም ስለሆነ እየመጣ ያለው የግድ ሌላ ዓለም አቀፋዊ ኃይል መጥቶ እስኪገላግለን ምናምን መጠበቅ የለብንም። ለሰላም መቆም አለበት ሁሉም ሰው። አንድ ሁለተኛ ግን ዞሮ ዞሮ ውይይትም ምንም ምንም ለማድረግ የጦርነት መቆም ወሳኝነት አለው። ስለዚህ ጥያቄ አሁንም መለማመጥ ሌላ ምንም አቅም ስለሌለን እኔ አሁንም በጦርነት ውስጥ በተለይ ደግሞ ከህወሓት አካባቢ ያሉ ሰዎች ክልላቸውን ሁሉ አልፈው ወጥተው የሚፈጽሟቸውን ትንኮሳዎች አቁመው መንግስትም በዚህኛው side ሆደ ሰፊ ሆኖ በተቻለ መጠን የፖለቲካ ego ኣቸውን፣ በእነሱ ክሽፈት ምክንያት ነው ይቺ ሀገር፣ በፖለቲከኞች ክሽፈት ምክንያት ነው ኢትዮጵያ suffer እያደረገች ያለችው። ስለዚህ really ህዝባቸውን የሚወዱ ከሆነ፣ የሚታገሉትም ለህዝብና ለሀገር ከሆነ ወደ ተኩስ አቁም ስምምነቱ መምጣት አለበት። ይሄ አንዳንዴ to be fair በመንግስት በኩል ለምሳሌ መጀመሪያ ceasefire አቋም ተወስኖ ነበረ። ገፍተው ብዙ ርቀት መጥተዋል። በሁለተኛውም ላይ በቃ ዓለም አቀፍ ማህበረሰቡም ጫና ሲፈጥር እስቲ ለሰላም እድል እንስጥ ተብለዋል። እሱን appreciate እያደረግን አሁንም ግን የሰላም በሮች መዘጋት የለባቸውም። ሁለቱም ወገኖች ለሀገርና ለሕዝብ ጥቅም ሲሉ፣ እኔ በዚህ ጦርነት አሸናፊ የሚባል ነገር መቼም አይመጣም። ይህን ጦርነት ለ50 ዓመት ብናራዝመው አሸናፊ አይኖርም።
ስለዚህ በዚህ ሁኔታ አሁን እንድ ትልቁ ጥያቄ ህዝብ of course መጠየቅ አለበት። የሚጠይቅበት የራሱ ጊዜ ይኖራል። ግን ሀገሪቱ ምሁራን የሏትም ወይ? አስታራቂ ሽማግሌዎች የሏትም ወይ? የሰብአዊ መብት ተቋማት በምን ደረጃ ነው ስለ ሰላም በዚህ ልክ ጥያቄ የጠየቁት? አንዳንዴ አያይዘ እንድታየው የምፈልገው ከሉዓላዊነት ጋር ሲገናኛሉ። አሁን የውጭ ጣልቃ ገብነት አለ። አሜሪካ ምናምን እንደዚህ ያደረገች፣ even ምንድን ነው investigation ኖች እንኳን ሲጠሩ፣ የውጭ ገለልተኛ የሆነ investigation ሲጠራ ወይ ጦርነት እንዲያስቆም የሆነ ሰው ጥሪ ሲያቀርብ አገርን ካለመውደድ ጋር፣ የአገርን ሉዓላዊነት ካለማክበር ጋር ይያያዛል። እና at least በቃ እነዚህ ሰዎች በሀገራቸው ጉዳይ ላይ እንደማይደራደሩ እናውቃለን የምንላቸው ምሁራን የሉንም ወይ? ወይስ አስታራቂ ሽማግሌዎች የሉም ወይ?
Okay፣ እኔ ከውጭ ጣልቃ ገብነቱ ብጀምር ባይኖር ነው የሚገርመኝ። የውጭ ጣልቃ ገብነት ባይኖር ነው እኔ የሚገርመኝ። ኢትዮጵያን የምታክል ትልቅ ሀገር፣ በአፍሪካ ቀንድ ላይ ያለች፣ የዓለም አቀፍ ማህበረሰቡ ብዙ ጥቅሞች፣ የጂኦፖለቲካ ጋር የተያያዙ ጥቅሞች ያሰፈሰፉበት area ላይ ያለች ሀገር ነች። የ Red Sea ጉዳይ አለ፣ የቀይ ባህር ጉዳይ አለ፣ የአባይ እና የህዳሴ ግድብ ጉዳይ ዓለም አቀፍ issue ነው። ብዙም እኛ ከግብጽ ጋር ከምናምን ብቻ ነው የምናያይዘው እንጂ ዓለም አቀፍ issue ነው። ወደ ውስጥ ስንገባ የነ አልሻባብ የምናምን የጸረ ሽብሩ፣ የጅቡቲ ሁኔታ፣ ጅቡቲ ላይ ዓለም አቀፍ ኃይሎች በጠቅላላ እየተረባረቡባት ያለች፣ ጦር base እየመሰረቱ ያሉበት፣ ቢያንስ አሜሪካ፣ ጃፓን፣ ቻይና፣ እንደዚህ ፈረንሳይ የጦር ካምፕ interest ስላላቸው፣ ስለዚህ እንደዚህ አይነት ብዙ ጥቅሞች ያሉበት አካባቢ ላይ ያለች ሀገር እንደዚህ አይነት የለየ ጦርነት ውስጥ ስትገባ በአንዱ ወይ በሌላው side የሚቆሙ ዓለም አቀፍ አካላት አሉ። ለምሳሌ የኢትዮጵያን መንግስት ራሻ፣ እነ ቻይና፣ ሌሎች አካላት ይደግፋሉ። በ Security Council ኡ ጭምር አቋም ይዘው ኢትዮጵያን ደግፈዋል። በዛኛው side ደግሞ እንደዚሁ በግጭቱ ላይ interest ያላቸው አካላት እነ ግብፅን ጨምሮ ሌሎች የዓለም አቀፍ actor ኦች ይሳተፋሉ። ይሄ common ነው፣ የተለመደ ነው። ምንም አዲስ ነገር ኢትዮጵያ ላይ ስለሆነ የመጣ ነገር አይደለም። ትልቁ ጥያቄ ይሄንን የዓለም አቀፍ ግፊትም ሙሉ በሙሉ ሳያፈርሰን በፊት እንዴት አድርገን እኛንን በር የከፈትንላቸው። ይሄ ጦርነት ባይነሳ ኖሮ የዓለም አቀፍ ማህበረሰቡ ወይ በኢኮኖሚ ወይ በልማት በሌላ መንገድ engage ያደርግሻል እንጂ እንትን አይደለም። ጦርነት ሲኖር ግን ቶሎ የራሳቸውን ስልት አስልተው ይመጣሉ በሚመጡበት መንገድ። ስለዚህ ወደ ራሳችን መክተት ነው የሚሻለው፣ reflect ማድረግ ነው የሚሻለው። ምሁራኖች ምኖች የሉም ወይ የሚለው it's unfortunate። እኔ አሁን ስለ ሰላም የሚያወሩ ብዙ ምሁራኖች አደባባይ ላይ ወጥተው አንተም ተው አንተም ተው የሚሉ ሰዎች ድምፅ አይሰማም። በነፍሳቸውን ይማረው ፕሮፌሰር መስፍን ደርግ እንኳን መጨረሻ ሰዓት ላይ እንኳን የሰላም proposal አቅርበው ነበር። በጽሁፍ ነው ያቀረቡት እና ተመሳሳይ context ነው የነበረው። ማዕከላዊ መንግስቱ ደርግ አለ፣ ህወሓትና ሻዕቢያ እዛ አሉ። አገሪቱ አጣብቂኝ ውስጥ ነው የወደቀችው። ስለዚህ የሰላም መንገድ ነው የሚያዋጣው ብለው በጽሁፍ ነው ረጅም ነገር ጽፈው በእንግሊዝኛም በምንም ለመንግስቱ ያቀረቡት። እንደዛ አይነት ነገር የሚያሁን እንደዛ ድምጽ የሚያሰሙ የአደባባይ ምሁራኖች የሉም፣ ዝም ብለዋል። የሲቪክ ማህበራት እንደዚህ የሆነ ወቅት ጠብቀው አዲስ ዓመት ሲመጣ ወይ ምናምን occasion ጠብቀው ስለ ሰላም ይጮሁ ይሆናል። ግን ያን ያህል substance ያለው መንግስትንም እነዛንም አካላት መውጫ መንገድ የሚያሳይ አይነት proposal አይደለም። አሁን ከየቦታው ስለ ሰላም ጥሪ ይደረጋል። ታረቁ፣ ተስማሙ ምናምን ይባላል። ግን the way out በግልጽ የሆነ መውጫ መንገድ አስቦ አሰላስሎ እንቅልፍ አጥቶ መውጫው መንገድ ይሄ ነው ብሎ እነዚህንም ሰዎች መውጫ መንገዱን የሚያመላክት ምሁርም ድርጅትም እስካሁን አላየሁም። እና እሱ የሚያሳይሽ ያው እንግዲህ አገሪቷ በጦርነት በምናምን ብቻ ሳይሆን የአደባባይ ምሁሮቿ የተራቆቱባት፣ ጠንካራ ሀሳብ ይዘው መጥተው አማራጭ መንገድ ይዘው መጥተው መንግስትንም እዛ ተዋጊዎቹንም ሌሎቹንም አካላቶች አይምሯቸውን ከፍተው እንዲያስቡ የሚያደርግ idea ይዘው የሚመጡ ሰዎች አለመኖራቸው it's unfortunate፣ ያሳዝናል። እዛ ቅርቃር ውስጥ ያለ ነው። ባይኖር ነው ብዬ ነው እንግዲህ፣ ከሌለ የለም ነው፣ ካሉ ይወጡ ነበር።
ወይ ደግሞ ብልሃቱም እያላቸው ፍርሃት የያዛቸው፣ ወጥቼ አደባባይ ላይ ስለ ሰላም ብናገር፣ መንገዱ ይሄ ነው ብል ወይ ከዚህ ወገን ወይ ከዛ ወገን እፈረጃለሁ ብለው የሚፈሩ ሰዎች ሀሳባቸውን ይዘው ይቀራሉ። እና የሀሳብ ባለቤት ብቻ ሳይሆን ሀሳብሽን በአደባባይ ለመግለጽ የሚኖርሽ ብርታት፣ ድፍረት፣ የመንፈስ ወኔ የለም። አንዱ ለሰዎች ሲጀመር አካባቢ ወጥተው ስለ ሰላም ደጋግሞ ይናገሩ የነበሩ ሰዎች አሉ። ግን አሁን እነሱንም ድምጽ ብዙ አልሰማውም።
መልካም፣ እኔ ጥያቄዎቼን ጨርሻለሁ። ምናልባት ያልተነሳ ነገር አለ ወይም ደግሞ ለእነዚህ አካላት ይሄን ማለት አለብኝ የምትለው ነገር ካለ?
Okay, thank you ማዛ። እኔ እንግዲህ መጪው አመት አዲስ አመት ዋዜማ ላይ ነው ያለነው። ስለዚህ እኔ ለልመናም ጭምር ምክር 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 ብዙ ጊዜ ያው ሰሚ ስለሚፈልግ ልምምጥ ሳይሆን ይሻላል መሰለኝ። እና እኔ የምለምነው እነዚህ በጦርነቱ ምክንያት በተለያዩ አካላት የተደፈሩ፣ የተሰቃዩ፣ በስነ ልቦና በአካል የሚማቅቁ ሴቶች አሉ። በእነሱ ስም፣ በጦርነቱ ወላጆቻቸው ተገለውባቸው በየሜዳው የወደቁ ለማኝ የሆኑ ህጻናት ልጆች አሉ። በእነሱ ስም በሚሊየን የሚቆጠሩ እናቶች፣ አባቶች፣ ሽማግሌዎች በየመጠለያ ካምፑ በየዱሩ ፈሰዋል እና እነሱ ድምጽ የላቸውም። በእነሱ ስም አንደኛ በጦርነት ውስጥ ያሉ አካላት ወደ ቀልባቸው ተመልሰው ህዝባቸውን ተጨማሪ ህዝብ ወገኖቻችንን እንዳያስጨርሱ ለእርቅ እድል እንዲሰጡ፣ የህዝብን ጥቅም የህዝብን ጉዳት ከግምት ውስጥ እንዲያስገቡ፣ ሌሎች ባለድርሻ አካላት ጦርነት ተነሳ በተባለ ቁጥር በለው በለው እያሉ ዙሪያውን ከበው ይሄን ያህል ሰው ተደመሰሰ፣ ገሌን እንደ ገብስ አስገብተን ወቀጥነው ምናምን ምናምን የሚሉ ንግግሮች ለእኔ ፍጹም ኃላፊነት የጎደላቸው ናቸው። ምክንያቱም ወንድምና ወንድም ነው፣ አንድ ቤት ውስጥ ያሉ ሰዎች ናቸው እያለቅን ያለ ነው። እዛም እንደውም ከዚህ በፊት አንድ ጽሁፍ ጽፌ ነበር። ዜናው ሁሉ ተደመሰሰ ተደመሰሰ፣ እዛም ተደመሰሰ፣ እዚህም ተደመሰሰ ሲሉ ደምሳሽም ተደምሳሽም እኛው ነን። Okay። ስለዚህ ከዚህ ከደምሳሽ ተደምሳሽ ትርክት ውስጥ መውጣት አለብን እና ከጦርነት የምናተርፈው ነገር ስለሌለ ህዝቡ ለሰላም፣ መንግስታቶቹ፣ መንግስትም ተቃዋሚዎቹም የታጠቁ ኃይሎች ብቻ ሳይሆኑ ህዝቡ ራሱ ልቡን ለሰላም ክፍት አድርጎ የሰላም ድምጽ ብቻ ማሰማት አለበት እና አዲሱ አመት የሰላም እንዲሆን እየተመኘው በራሴም በምወክለው ድርጅት ስምም የሰላም ዘመን እንዲሆን እመኛለሁ።
አመሰግናለሁ በጣም። ተመልካቾቻችን፣ የዛሬው ፕሮግራማችን ይህን ይመስል ነበር። በሌላ ጊዜ ከሌላ እንግዳ ጋር እስከምንገናኝ ድረስ ሰላም።